ሱና ወልጀማዓ ለሶስት ተከፍለዋል ይባላል ምናምን። ወላሂ አህለ ሱና ለሶስት አልተከፈሉ፣ ግን ከአህለ ሱና የሚወጡ ቡድኖች ሊኖሩ ይችላሉ። ተከፈሉ ይባላል። ሙስሊሞች በአንድ ቤት ውስጥ እየኖሩ ሳሉ አንዱ ኢስላምን አልፈልግም ብሎ ቢከፍር ነስአሉላህ ሰላማ፣ ሙስሊሞች ለሁለት ተከፈሉ ይባላል። እንደዛ እንደማለት ነው። ያ ነገር ይኖራል እና ብዙ አያጨንቅም። አሁን እኛ እያወራን ሳለን ቅድሚያ ልትገነዘው የሚገባው ቀዋዒዶችን ነው፣ ቁርአናዊ ሐዲሳዊ መርሆዎቹን፣ የሰለፎችን ግል ስምምነት፣ ጥቅል ስምምነት፣ የሁሉንም ስምምነት የተመረኮዘውን መረጃ እንጂ አሁን እዚህ ሀገር እዛ ቦታ ላይ ከሌ ቦታ እዚህ ሰፈር እዛ ሰፈር ያለውን ነገር አታስቡ ለጊዜው። እንደዛ ከሆነ ብዙ ጊዜ ችግር ነው። እኔ የምናገረው ነገር ሁሉ ወደ ሆነ ሰው ወስዳችሁ የምትለጥፉ ከሆነ አደጋ ነው። መጀመሪያ ተገንዘቡ መስአላው እንዳለ። ብዙ ጊዜ ጭቅጭቅ የሚፈጠረው ለዚህ እኮ ነው። ሰዎች ታእሲል የላቸውም፣ መሰረቱ የለም። የሆነ ነገር አይቶ ደስ ብሏቸው ይገባል የሆነ ቦታ ውስጥ፣ ያ አይደለም ሲባሉ ይወጣሉ። ልክ አንዱ ድሮ እንደሚወራው ለምን ሰለምክ ሲባል ቀብራቸው ሙስሊሞች ደስ አለኝ ይላሉ። ምክንያቱም ሐውልት አይሰሩ አይሰሩ በቃ አፈር ሁሉም አንድ ነው አቀባበሩ አለ። ጥሩ ነው፣ ይሄ ጥሩ እይታ ነው አይደል? ግን ይሄን ብቻ አውቆ ከሆነ የገባው በኋላ ችግር ነው። ስለዚህ ቶሎ ምን ማድረግ አለብን? እኛ መሰረታዊ ነገሮች ማሳወቅ አለብን። አይ ይሄንማ ካወቅ ለዚህ ብለን እንዳትሰልም ብለን አናባረው ነው እንዴ? ከፈለገ ለገንዘብ ብሎ ሰሊም ያለው ይበል፣ በደንብ እንዲያስተካክል እንመክረዋለን እንጂ አንቀበልም እንኳን አንልም። ተግባባን? ግን ትልቁ ነገር እኛ እምነታችንን አቋማችንን በእውነት ላይ እንመርኮዝ ሁል ጊዜ ማለት ነው። መመዘኛ ይኖረን። ልክ እንደ ምን ማለት ነው? እንደ ሚዛን ያለ፣ እንደ ፎርሙላ እንደምትሉት እናንተ ፎርሙላ ይኖረንና በዚህ ፎርሙላ ውስጥ ታስገባለህ፣ ትለካለህ። طبعا ይሄ ግንዛቤ ያስፈልገዋል። እንደ ሂሳብ አይደለም የዲን ጉዳይ። ያ ስለሆነ በኋላ አትደናበርም። ላለመደናበር ይሄ ነው። ምንም በቃ እንደ ተራ ሰው ከሆነ አላህ በቁርአን እንደጠቀሰው حيران له أصحاب يدعونه إلى الهدى ائتنا، يعني ቁርአን كالذي استهوته الشياطين في الأرض حيران له أصحاب يدعونه إلى الهدى ائتنا። ግራ የተጋባ የሚይዘውን የሚጨብጠውን ያጣ፣ አንዴ ወደዚህ አንዴ ወደዚህ። አሊ ኢብን አቢ ጣሊብ እንዳለው ሶስት አይነት ናቸው አሉ ሰዎች አለ። አንደኛው ዓሊም ነው፣ ሁለተኛው ደግሞ የሚማር ነው ከዓሊሙ ማለት ነው። ሶስተኛውስ ከነዚህ ከሁለቱ የለበትም፣ ግን ተራ ውርውር የሚል ሰው አታውቁም? أتباع كل ناعق ይላል። የሚጮህ ሰው ሁሉ ተከታይ፣ ሆ ብሎ ሲነሳ ሆ ብሎ ይነሳል። እንደ ባንዲራ የሚውለበለበው يميلون مع كل ريح لم يستضيئوا بنور العلم ولم يلجؤوا إلى ركن وثيق። እንደዛ መሆን የለብንም ማለት ነው። ወረት የሚያጠቃው ሰው የሚለውን ሁሉ የሚሰማ፣ የገባ የሚወጣ የወጣውን የሚከተል፣ አዲስ ነገር የሚያስደንቀው የሚያስሸብረው ልባችን እብን ተይሚያ እብን ቀይምን እንደመከረው እንደ መስታወት ሊሆን ይገባል፣ እንደ ስፖንጅ እንዳይሆን። ስፖንጅ ከሆነ ያለፈውን ሁሉ ይመጥና ያስገባል። አዲስ ሹባ በመጣ ቁጥር ሁሉም እየተቀበለ ሁሌ በቃ ግራ የሚጋባ ሰው አለ። ግን መስታወት ከሆነስ ሁለት ነገር ይጠቅማል። አንደኛ ምንነቱን ታውቀዋለህ፣ እያየህ ነው የምትጠነቀቀው። ያሳያል አይደለ? መስታወት ትጠነቀቀዋለህ ማለት ነው፣ ታውቀዋለህ፣ ከእውቀት ጋር ነው። ሁለተኛ አያስገባም፣ ውሃ አያስገባም። የመጣውን ሁሉ እንካ ተፈደል እያለ የሚያስገባ አይደለም። ተግባባን? እንደዚህ አይነት እይታ ሊኖረን ይገባል፣ የመስታወት አይነት እይታ እንጂ የስፖንጅ አይነት ከሆነ ሁሌ እንደዚህ ነው። ሹብሃ በመጣ ቁጥር እውቀትን አንዴ እውነትን አንዴ ከያዝክ ካወቅክ በኋላ ሁሌም ሌላ እውቀት እውነት ሊኖር ይችላል ብለህ ታስባለህ? ያ ቢሆን ኖሮ እኮ በቃ ሰሓቦች ረሱል ሰለላሁ ዐለይሂ ወሰለም ነብይ ሆነው ሲነሱ እንደተከተሏቸው ሙሰይለማም ነብይ ሲሆን እስቲ ቆይ እናዳምጠ ብለው ይሄዱ ነበር። ሄዱ እንዴ? ተዋጉት። እንደውም ጭራሽ ማለት ሊሰማው የሚፈለገ የለም። ሐቅ ነው፣ እስቲ ቆይ መጀመሪያ እናዳምጥ፣ ሁሉን ስሙ መልካሙን ያዙ የሚባል ነገር የለም። በቃ እርግጠኝነት ላይ የተመሰረተ እውቀት ካገኘ በኋላ እንዲያው ለማወቅ እንዲያው ከሆኑ ነገሮች አንፃር ሌላ ነገር ታጠናለህ እንጂ ሁሌ አዲስን ነገር እየፈተኑ ግራ መጋባት በፈተና ውስጥ ነው እኮ ህይወት የሚያልፈው ማለት ነው። ወላሂ።